ዜና በዝርዝር።
በትግራይ ክልል በሚገኙ የተቃዋሚ ፓርቲዎችና ሲቪክ ተቋማት የፕሪቶሪያው ስምምነት አደራዳሪና የአፍሪቃ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆን ተችቷል። ተቃዋሚዎቹ ዋና አደራዳሪው አወዛጋቢ አካባቢዎች ባሏቸው በገለልተኝነት እንዲቀጥሉ ሲሉ ሰሞኑን በአፍሪቃ ህብረት ጽሕፈት ቤት በተካሄደው የስምምነቱ ትግበራ ግምገማ ወቅት አስተያየት ሰጡ መባሉን አውግዟል። የፖለቲካ ፓርቲዎቹና ሲቪክ ተቋማቱ የህብረቱ ተወካይ አቋም የፕሪቶሪያው ስምምነት ይዘት ውጪ የሆነ ብለውታል። የመቀለ ወኪላችን ሚሊዮን ኃይለስላሴ ዝርዝር ዘገባ ልኮልናል።
በትግራይ በተቃዋሚነት የሚንቀሳቀሱ የፖለቲካ ፓርቲዎችና ሲቪክ ማህበራት በየፊናቸው ባወጡት መግለጫ እንዳሉት፣ ሰሞኑን በአፍሪካ ህብረት አዘጋጅነት በአዲስ አበባ ከተማ የፕሪቶሪያው የሰላም ስምምነት የእስካሁን አፈጻጸም ለመገምገም በተደረገ መድረክ ዋና አደራዳሪው ኦሉሴጉን ኦባሳንጆ አንጸባረቁት ያሉት አቋም ተችተዋል። የትግራይ ነጻነት ፓርቲ፣ የታላቋ ትግራይ ብሔራዊ ሸንጎ ባይቶና፣ አረና ትግራይ ለሉዓላዊነትና ዲሞክራሲ በጋራ ባወጡት መግለጫ የፕሪቶሪያው የሰላም ስምምነት አደራዳሪና የአፍሪካ ህብረት ተወካይ የሆኑት ኦሉሴጉን ኦባሳንጆ አወዛጋቢ አካባቢዎች በገለልተኝነት እንዲቆዩ ማለታቸው ከውሉ ይዘት ውጭ የሆነና የሰላም ሂደቱ የሚያደናቅፍ ብለውታል። እንደ ፓርቲዎቹ ገለጻ የትግራይ ህዝብ ለሰላም ቅድሚያ ሰጥቶ ይገኛል። ይሁንና መሬቱ ተወሮ ህዝቡ ተፈናቅሎ ለረዥም ጊዜ ይቆያል ብሎ ማሰብ ግን ስህተት ነው ሲሉ አስታውቀዋል። ከዚህ በተጨማሪ ተመሳሳይ ይዘት ያለው አቋም ያንጸባረቀው ሌላው ተቃዋሚ ፓርቲ ሳልሳይ ወያነ ትግራይ በበኩሉ የሰላም ስምምነቱ አደራዳሪ የሆኑት ኦሉሴጉን ኦባሳንጆ አወዛጋቢ ብለው የገለጿቸው አካባቢዎች በገለልተኛ አካል እጅ እንዲቆዩ ብለው ገለልተኛ ባልሆነና በአንዱ የሰላም ስምምነቱ ፈራሚ በሆነ አካል እጅ እንዲቆዩ ሀሳብ መስጠታቸው ስህተት ብሎታል። የሳልሳይ ወያነ ትግራይ ሊቀመንበር አቶ አሉላ ኃይሉ።
ይሄ ውል የተደረገው ያው እንደሚታወቀው ፌዴራል መንግስትና በ TPLF ነው። TPLF ንም የትግራይን ህዝብ ወክሎ ማለት ነው። እንግዲህ ማለት መሀል ላይ ያለ አካል ብለው የፌዴራል መንግስቱን ነው እንግዲህ እንደ reference የወሰዱት። በተግባርም ቢሆን እነዚህ በተለይ የምዕራብ ትግራይ ቦታዎች ተይዘው ያሉት በፌዴራል መንግስቱ እና እሱ አብሯቱ በፈቀደላቸው ኃይሎች ነው እና ፌዴራል መንግስት አማካይ ነው የሚባል አካል አይደለም። በሁለቱ ኃይሎች እንደ አንደኛው ኃይል one side ሆኖ ነው ውሉን የፈጸመው እና ስለዚህ እንደዚህ የሚል ንግግር ስህተት ነው።
ከዚህ በተጨማሪ የባይቶና ከፍተኛ አመራር አቶ ክብሮም ተክላይ በበኩላቸው ፓርቲያቸው በመሰረቱ አከራካሪ አሊያም አወዛጋቢ የሚባል አካባቢ የለም ብሎ እንደሚያምንና ሁሉም ነገር በሀገሪቱ ህገ መንግስት መሰረት መቋጨት እንደሚገባው አንስተዋል።
ጦርነቱ የድንበር ውዝግብ የፈጠረው አይደለም። የይገባኛል ጥያቄ ምክንያት የመጣ ጦርነት አይደለም። ስለዚህ ሄዶ ሄዶ አወዛጋቢ ሊሆንበት የሚችልበት ምክንያት አይኖረውም። በሌላ መንገድ የሆነ አይነት ችግር ቢፈጠር የህገ መንግስት ተቀምጧል። በህገ መንግስት መሰረት ነው መሄድ ያለበት። በህገ መንግስቱ ደግሞ የትግራይ ክልል አካል ነው። ስለዚህ ያስተላለፈው መልእክት ጤናም አይደለም፣ ትክክልም አይደለም፣ ከእውነትም የራቀ ነው። ስለዚህ የሚያወዛግብ ቦታ የለም።
የአፍሪካ ህብረት እንደ ዋነኛ የፕሪቶሪያ ውል አደራዳሪ ተቋም የውሉ ተፈጻሚነት በዝርዝር ሊከታተልና እንዲፈጸምም ጫና ሊፈጥር እንደሚጠበቅበትም ተቃዋሚ ፓርቲዎቹ ጥሪ አቅርበዋል።
የፕሪቶሪያ ውል ከመፈጸም አንጻር የአፍሪካ ህብረት ይሄንን ውል መሬት ላይ እንዲተገበር፣ ካለመተግበሩ ደግሞ ብዙ ችግሮች በተለይ በትግራይ ህዝብ ላይ እያመጣ ስለሆነ ይሄንን ቶሎ እንዲፈጸም ከማድረግ አንጻር ከአፍሪካ ህብረት በጣም ብዙ ይጠበቃል ማለት ነው። አሁን የተደረገው ንግግር ግን ከዚህ ተቃራኒ ነው ማለት ይቻላል።
ይህ በእንዲህ እንዳለ ጽላል ሲቪክ ማህበረሰብ ምዕራብ ትግራይ የተሰኘው ተቋም በበኩሉ ዛሬ ባሰራጨው መግለጫው የአሸማጋዩ አቋም በመተቸት ህገ መንግስታዊ አሰራር እንዲሰፍንና በፕሪቶሪያ ውል መሰረት የአማራና ኤርትራ ታጣቂዎች በኃይል ከያዟቸው አካባቢዎች ይውጡ ብለዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በአፍሪካ ህብረት አዘጋጅነት ባለፈው እሁድ በተደረገ የሰላም ስምምነቱ የሚገመግም መድረክ ላይ የትግራይ ህገ መንግስታዊ ግዛት ማክበርና ተፈናቃዮች በአፋጣኝ ወደ ቀያቸው መመለስ ለሰላም ስምምነቱ ዘላቂነት ወሳኝ ነጥቦች ናቸው ማለታቸው የክልሉ መንግስታዊ ቴሌቪዥን ያሰራጨው መረጃ ያመለክታል።